ቆይ በቅጡ እኮ እኔና አንቺ ተገናኝተን አናውቅም አይደለ?
አይ ካየሁ ቀን ጀምሮ ነው የወደድኩ አብርሽ። በቃ
እውነትም ከሆነ ከዛሬ ጀምሮ በቃ ከእዚህ ጋር እንድታበቂ እፈልጋለሁ፣ እንድታበቂ እፈልጋለሁ።
በጣም ያሳዝናል። በጣም ነው የሚገርመው በእውነት በጣም እንጃ ምን እንደምልህ አላቅም። ብቻ አብርሽ እንግዲህ ምንም አላቃትም ምናምን እያለ ነበር። አሁን ላይ እንግዲህ እንደዚህ እንደምታዩቸው ፋብትን ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ሀበሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ። እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። በጣም የሚያሳዝንና የሚገርም ነገር ነው በእውነት አብርሽ በጣም ዋሽተናል ማለት ነው። ልጅቷን እንግዲህ ታቅኛለሽ ወይ አላቅሽም እያልካት ነበር። እንግዲህ እንደዚህ አንድ ላይ ብዙ ነገሮችን ብቻ ብዙ እንሰማለን። ገና ዘንድሮ ብዙ ነገር ነው የምናየው። እውነት ወንዶች በጣም ውሸታሞች ናችሁ ማለት ነው። እንግዲህ ሩታዬ እውነት ሀቅ አላት ማለት ነው። ለማኩረፍም ለማልቀስ ምንም የትኛውም ነገር ምንም ነገር ላይ ብትወስን እኔ ከሷ ጎን ነኝ ማለት ነው። እንግዲህ እዚህ ጋር እንደምታዩቸው ልብስ ቤት ገብቶ ምናምን ብዙ ብዙ ነገር እያየናቸው ነው ማለት ነው።
የተለቀቀው ቪዲዮ ያየሁት ጊዜ ነው በጣም የተናደድኩት ማለት ነው። ማለት በጣም ተከራከርክላት የሌለ ማለት ነው። እና እንደዚህ እንድትከራከርላት ያደረገህን ነገርም እንድታብራራላቸው ፈልጋለሁ ለቤተሰቦች። ሲቀጥል ደግሞ ይቅርታ መጠየቅ የሚገባቸው ሰዎች ናቸው። ይቅርታ መጠየቅ አለብህ። ሩታን ደግሞ እግሯ ስር ወድቀ ይቅርታ እንድትጠይቃት ፈልጋለሁ። አብርሽንም እንደዛው። አብርሽ አሁን ቢናደድብህ እኔ አልፈርድበትም፣ ምክንያቱም መናደድም አለበት።
ነበር የደረሰው። እንግዲህ አሁን ላይ ሩታ በጣም ከዚህ በኋላ ዩቱብ ለመስራት ላቆም ነው ብላለች ማለት ነው። ቤተሰብን በጣም እኔ በሚዲያ ላይ በሚያዩኝ ሰዓት ላይ ውስጤ ስረበሽ ስጨነቅ ከኔ ጋር እየተጨነቁ ስለሆነ ቤተሰቦችንም ማስጨነቅ ስለማልፈልግ ማቆም አለብኝ እያለች ቅሬታ አቅርባለች ማለት ነው። እኔ በእርግጥ ሩታዬ እውነት ሚዲያ እንድታቆም አልፈልግም። በጣም ትናፍቀናለች። እንኳን ሚዲያ ቁማ ይቅርና በዚህ 2 ቀን ራሱ እኛ ስላላገኘናት ስላልሰራች ቪዲዮ ምን ያህል እንደናፈቀችን ሁላችንም የምናውቀው ነገር ነው ማለት ነው። ግን የአብርሽም እህት በጣም ተቆጥታለች። ይቅርታ ጠይቋል ኤፋ ማለት ነው። እኔ በኤፋ ምንም እንትን አልተቀየምኩትም። ምክንያቱም ኤፍሬም ማለት በጣም መልካም ሰው ከሆነ መልካም ሰው ከመሆን የተነሳ ነው እና ለሴትም ልጅ ክብር ስላለው ነው ማለት ነው ይህን ነገር ድርጊት የፈጸመው እና በጣም የሚገርመው በእውነት ማንን ነው ማመን አለብን? እኔ በነገራችን ላይ ዩቱበሮችን ብዙም አላምናቸው ማለት ነው። አሁንም ይሄ ነገር ውሸት ሊሆን ይችላል ማለት ነው እና በጣም የሚያስጠላ ነገር ነው በእውነት። እና አንድ ላይ ሰርቷል። አንድ ላይ በእርግጥ ፍቅር ግንኙነት አላቸው ማለት አይደለም። አንድ ላይ ሰሩ ማለት ይቻላል መስራቱ፣ ነገር ግን ያላቸው relation ኣቸው ምናልባት በጓደኝነት አለ። ዩቱበሮች ብዙ ከቆንጆ ቆንጆ ሴቶች ጋር መስራት ይፈልጋሉ። ማንም ሰው ይሰራል ማለት ነው። ሰራ ማለት ከእሷ ጋር ግንኙነት አለው ማለት አይደለም። በእርግጥ እዚህ ጋር ያላቸው reaction በጣም የሚገርም ነው እና ሌላ ነገርም አልፎ ተርፎ እንዳላቸው ነው የሚያሳዩት ማለት ነው። Act ኣቸው በጣም የሚገርም act ነው ያላቸው። እንግዲህ ኤፋ ላይ ብዙዎቻችሁ ተቀይማችሁታል ማለት ነው። ኤፋ ምንም ጥፋት እንዳላጠፋ እኔም አውርቼዋለሁና ተናግሬ ነበረ። እኔ አልተቀየምኩትም። ምክንያቱም እሱ ከዚህ በፊትም ስለሰሩ እባክህን አገናኘኝ ብላ እንትን ስላለችው እውነታውን ከራሳቸው አንደበት ይስማ ትስማ በማለት ነው የልጅቷን ያቀረባት። ነገር ግን ሩታ እውነት አቃላት ማለት ነው። አብርሽዬ እንግዲህ እውነታ መናገር ሲገባው እኔ አላቅሽም ነበረ ያላት ማለት ነው። ከነጭራሹ እንደማያውቃት ነበረ ትናንትና እየተናገረ የነበረው። እንደውም አንዳንዶቻችሁ ምንድን ነው እያላችሁ እንትን ያላችሁ አይ አብርሽ ምንም አታሽቃብጡ እንትና ኤፋም እኮ ተናግሮ ነበር ብላችሁ ብዙዎቻችሁ የምታወሩ አላችሁ ማለት ነው። ውሸት ነው። አብርሽ እንደውም እያለ እየተከራከረ የነበረው ነገር እኔ አላቅሽም፣ ታቂኛለሽ ወይ የታቅሻለሁ፣ አውርቼሽ ተገናኝቼሽ አላቅም ነበር እያለ ሲያቀርብላት የነበረው በዛ በእውነት እሷም ዝም ብላ ከመሬት ተነስታ አይደለም እንግዲህ ወዳለሁ አፈቅራለሁ እያለች እንደዚህ ደም እንባ እያለቀሰች የነበረው ማለት ነው። በጣም እውነት ዩቱበሮች አንዳንድ ጊዜ በእውነት እኔ በጣም ነው የምትገርሙኝ ከኔም ጭምር ማለት ነው። ማንን ማመን እንዳለብን አናውቅም።
እውነታው እውነት ከሚዲያ አይጠፋም ማለት ነው። የቪዲዮ ይመስለኛል፣ የተደበቀ ቪዲዮ ይሁን አሁን ኬት እንደመጣ አላቅም። አዲስ short እንግዲህ መቼስ Photoshop ነው አይባልም አይደል? ትክክለኛ የሆነ real የሆነ እንትን ነው ማለት ነው። ቪዲዮ ነው የተሰራ ማለት ነው። እንኳን ፎቶ ቢሆን Photoshop ነው ይባላል፣ ግን በቪዲዮ ነው የመጡት ማለት ነው። ሩታዬ በእውነት አሁንም ምን እንደምላት አላቅም። ብቻ ብዙዎቻችሁ እየሰራችሁ ትገኛላችሁ። በጣም የሚገርመው ነገር እንግዲህ ሩታ ሚዲያ አታቆሚ ነው። ለዚህ ለእንደዚህ አይነት ነገር ክፍተት አትፍጠሪ። ከአንቺ ባለፈው በነበረው ህይወቱ ላይ ብዙም ቅሬታ አይሰማሽ ማለት ነው። ምክንያቱም ከአንቺ በፊት የነበረው ህይወት እሱ አሁን ባለው ሁኔታ ከአንቺ ጋር ካለው በኋላ ላለው ህይወቱ እንጂ የሚመለከትሽ ከዚህ በፊት ባለው ህይወቱ ላይ ብዙም ቅር ልሰኝሽ አይገባም ማለት ነው ብዬ ነው ማስበው። ለዚህ በቃ እኔ ሚዲያ ላቆም ነው ማለትም አይገባሽም። ምክንያቱም አንቺ አሳልፈሽ አብርሽን ሰጠሽው ማለት ነው። እሱም ካለሷ አልሰራም በሚል ቅሬታ አቅርቧል። አንቺ አቆምሽ ማለት እኔም ዩቱቤን አቆማለሁ እስከ ማለት ደርሰዋል ማለት ነው። አብርሽዬ እና ካላንቺ ምንድን ነው ዩቱብ መስራት አልፈልግም፣ በዩቱብ መምጣት አልፈልግም ብሏል ማለት ነው። እንግዲህ ሩታዬ ዩቱብን አታቁሚ ነው የሚልሽ። እንግዲህ ለዛሬ ቆይታ እዚህ ጋር በቃሉ። ሰላም ሁኑልኝ ውዶቼ።